ከዘመናዊ የመኖሪያ ቤቶች እስከ ወንዝ ዳር መጠለያ ላስቲክ ቤቶች ተቀላቅለው የሚኖሩባት አዲስ አበባ ከነ ችግሯም ቢሆን ዛሬም እንደ ሁልጊዜው በለውጥ ሂደት ላይ ትገኛለች። ከተማዋ የተንተራሰቻቸው ሰንሰለታማ ተራሮች ውበት ቢሆኗትም በተለያዩ አቅጣጫዎች አቋርጠው የሚያልፉት ወንዞች ግን ስጋት ሆነውባት ቆይተዋል። እነዚህ ወንዞች በአንድ በኩል ከከተማዋ በሚወጣው ፍሳሽ የተበከሉ በመሆናቸው ለሕብረተሰቡ የጤና ስጋት ሆነው የቆዩ ሲሆን፣ በሌላ በኩል ደግሞ አስፈላጊው ልማት ስላልተከናወነላቸው ጎርፍን በቀላሉ በማስተናገድ የተለያዩ ጉዳቶችን ሲያደርሱ ቆይተዋል። መንግስትም እነዚህንና መሰል ችግሮችን ለመቅረፍ የወንዝ ዳርቻ ፕሮጀክት ስራን ይፋ አድርጓል። በጠቅላይ ሚኒስትር አብይ አህመድ አነሳሽነት የተጀመረው የወንዝ ዳርቻ የልማት ፕሮጀክት ከተማዋን አቋርጦ በሚያልፉ ወንዞች ላይ ትኩረቱን ያደረገ ሲሆን፣ ይህም ከእንጦጦ ተራራ እስከ አቃቂ የሚፈሱ ወንዞችን መሰረት ያደረገ ነው። ከተማዋን አቋርጦ የሚያልፉ ታሪካዊ የወንዝ ዳርቻዎችን መልሶ የማልማት ዋነኛ ዓላማ የወንዞች ብክለትን ከመቀነስና የጎርፍ ስጋትነታቸውን ከመከላከል ባሻገር አካባቢው ለኑሮ ምቹና ተስማሚ በማድረግ የአረንጓዴ ኢኮኖሚ ግንባታን በውስጡ ያቀፈ ነው።
ከተማውን የሚያቋርጡ ትላልቅ ወንዞች አሉ። እነሱን ካለማን በመልሶ ግንባታ ከተማውን ማስዋብ ይቻላል። አዲስ ከምንሰራ ብዙ ጊዜ ይፈልጋል፣ ብዙ ገንዘብ ይፈልጋል። ለትውልድ ጠቃሚ ስራ ይሆናል የሚል ሀሳብ ተይዞ ነው የተጀመረው።
የ riverside development የምንለው ወይም ደግሞ የወንዝ ዳርቻ ልማት የምንለው በነገራችን ላይ ወንዞቻችን እንዳጋጣሚ ሆኖ ከተራራ ጫፍ የሚነሱ በመሆናቸው ቶሎ shoot አድርገው የሚሄዱ ናቸው። እነዚህን ውሃዎች ለመያዝ ዳርቻቸው መልማት አለበት። ዳርቻቸውን ስናለማ መሮጫ track ይኖራቸዋል። ሰው በ walk የሚያደርግባቸው ቦታዎች ይፈጠራሉ። ከሽታ ይልቅ ማራኪ ሆነው እዛ እንድትቆይ፣ እንድትራመድ፣ እንድትንቀሳቀስ፣ walk እንድታደርግ የሚጋብዙ ይሆናሉ።
መነሻቸው ከእንጦጦ ተራራ ስር መዳረሻቸው ደግሞ አፍንጮ በር ድልድይ፣ ከዚህ በኋላ ፒያሳ ወንዝ የሚለውን ስያሜ ይዘው ፍሰታቸውን ወደ ደቡብ ይቀጥላሉ። በቀጨኔ በኩል አድርጎ የመነን መንደሮችን ታኮ የሚመጣው ቀጨኔ ወንዝና በችሎት አደባባይ በኩል ኮሪያ ዘማቾች ፓርክን ታኮ የሚመጣው ችሎት ወንዝ መልክዓ ምድራዊ አቀማመጣቸው እንደሚያሳየው የሁለቱም ወንዞች ፍሰት የከተማዋን መንደሮች እያቆራረጠ ሲሆን የሁለቱ ወንዞች መልክ ለየቅል መሆኑ የራሱ የሆነ ምክንያት አለው። የወንዝ ዳርቻ ልማት ፕሮጀክት ስርዓት አልባውን የአዲስ አበባ ፍሳሽ አወጋገድ ከማስተካከል ባለፈ ከተማዋን ውብ፣ ጽዱና ማራኪ ገጽታ እንደሚያጎናጽፋት ይታመናል።
ፍሳሽ ነው እንግዲህ የሚያቆሽሸው፣ ሽታ እንዲያመጣ የሚያደርገው፣ ቆሻሻ እንዲደፋ፣ ቆሻሻ እንዲደፈን የሚያደርገው። ስለዚህ ይሄ ፕሮጀክት ሲቀጥል ምንድነው የሚሆነው? ፍሳሽ በየቤቱም ሆነ በየትም ሆነ የደረቅም ሆነ የፍሳሽ ቆሻሻ በቀጥታ እንዲገባ አይሆንም ማለት ነው። ይሄ ካልገባ ቀለሙም የጠቆረው የተበላሸው የሚሸተው ሽታ እየቀነሰ ይሄዳል።
አሁን ባለበት ነባራዊ ሁኔታ የአዲስ አበባ ወንዞች ከጥቅማቸው ይልቅ ለደህንነት ስጋት፣ ለጤና ስጋት፣ ለአካባቢ ስጋት፣ እንደውም የአካባቢ አንድ ጥሩ element ሆነው እያለ አካባቢን ለማሳደግ፣ ለመቀየር፣ ለማስዋብ፣ ecologically ለማስተካከል ትልቅ ሚና ያላቸው ሆነው እያለ ግን በደንብ ባለመጠቀማችንና የቆሻሻ መጣያና የተለያዩ ነገሮች ማድረጊያ በመሆናቸው ጭራሽ ለጤና ጠንቅ እና ለአደጋ ስጋት የሆኑበት ሁኔታ ነው ያለው።
ወንዞች ከለራቸው ቀለማቸው የሚያሳይ ንጹህ መሆን አለበት። ሽታ መኖር የለበትም። እንደገና ደግሞ ኦክሲጅን ሊኖረው ይገባል። እንዳልኩ እነዛ ኬሚካሎችን በመጠኑ መሆን ሲገባቸው፣ ነገር ግን በጥናቱ የሚያሳየው ኦክሲጅን የሚባለው ሕይወት ለማደግ የሚጠቅመው ዋናው ንጥረ ነገር ውሃ ውስጥ የለም። በዚህ ምክንያት የአዲስ አበባ ወንዞች ሕይወት የማያድግበት ደረጃ ደርሰዋል።
ደራሲው በብዕሩ ገጣሚው በቅኔው፣ ድምፃዊው በቅኝቱ ስለ አዲስ አበባ ወንዞች አቀንቅነዋል፣ አዚመዋል። ቀደም ያሉት የአዲስ አበባ ልጆች ልጅነታቸውን በወንዞቹ ዋኝተው፣ ውሃ ተራጭተውና ቦርቀው አድገውባቸዋል። ዛሬ ግን የአዲስ አበባ ወንዞች ለብዕር የሚበቃ ውበት፣ ለግጥም የሚበቃ ምስጢር፣ ለቅኝት የሚሆን ትዝታ ካጡ ዓመታትን አስቆጥሯል። የወንዝ ዳርቻ ልማት ፕሮጀክትም የአዲስ አበባ ወንዞችን የቀድሞ ውበት ይመልሳል ተብሎ ለፕሮጀክቱ መሳካት ርብርብ እየተደረገ ይገኛል።
ከታች ያለው ነገር በደንብ ጸድቶ እየመጣ ነው ወደዚህ። ልክ በዛ መልኩ የወንዞች ዳርቻ ሲጸዱ ያው ብዙ ነገር ላይን ደስ የማይሉ ነገሮች ይወገዳሉ። ሁሉም ላይን ደስ የሚል ይሆናል። ለምሳሌ አዲስ አበባችን የውጭ እንግዶችም የሚመጡባት ናት። አየሯን ፈልገው የሚመጡ ብዙ የውጭ ሰዎች አሉ ይባላል። የአፍሪካ አንድነት ድርጅት መቀመጫ ናት። ሁለተኛ ደግሞ አሁን ይሄ የአድዋ 00 ተሰርቷል። ይሄም ካማረ ስብሰባቸውን ተካፍለው ብዙ ጊዜ አዲስ አበባን ጎብኝተው ዶላር ያስገኛል ብዬ ገምታለሁ።
ብክለቱ በጣም ከፍተኛ የሆነ ብክለት አለ። ሌላው ደግሞ ወንዝ ዳር ዳር ለዳር የሚበቅሉ ሳሮችና ዛፎች እነሱ ትልቅ ጥቅም አላቸው። ምንድነው? አንደኛ ከተለያየ በጎርፍ መልክ የሚገቡ ፍሳሾችን የማጣራት፣ ተጣርተው ወደ ወንዙ እንዲገቡ ያደርጋሉ። ሁለተኛ በቀጥታ ወንዙ ይሄ ጠጠሩንም ምኑንም ይዞ እንዳይገባ ሌሎችንም ሳርም ይሁን ቆሻሻውንም አግዶ የማስቀረት፣ ከዛ እነሱን ሁሉ የሚጠቅም ስራ ስለሆነ የሚሰራው ለህብረተሰቡ ጎርፍን በመቀነስ እንደዚሁም የጤና እክሎችን ችግሮችን በመቀነስ ይረዳል ብዬ አስባለሁ።
የምናየው ከላይ ከእንጦጦ ጀምረን ከጉለሌ ጀምረን የምንሰራቸው የወንዝ ልማት ስራዎች ወደፊት በእርግጠኝነት connected ሆነው በሚያልቁበት ጊዜ ንጹህ ውሃ፣ አሁን የምንሰራቸው sewer line ኦች ወደ ወንዝ እንዳይለቀቁ በምናደርግበት ጊዜ ምንም አይነት ጽዳጅ ወደ ወንዞቹ አይገባም። ወንዞቹ ተፈጥሯዊ የሆነውን የውሃ የማጣራት ሂደት ተከትለው የሚመጡበት ሁኔታ፣ እዛው ደግሞ ትንንሽ ማጣሪያዎች ጨምረን ግራና ቀኝ ያሉ ዳርቻዎችን ስናለማ መናፈሻም የምግብ ምንጭም ሆነው እንዲያገለግሉ ማድረግ ይቻላል። የመዝናኛ ማዕከላትም ሆነው እንዲያገለግሉ ማድረግ ይቻላል።
ሰባት ታላላቅና ከ60 በላይ ገባር ወንዞች የአዲስ አበባን መንደሮች አቆራርጠው ያልፋሉ። ይሁን እንጂ ወንዞቹ ለነዋሪዎቿ ስጋትና ሰቀቀን ከመሆን ባለፈ ምንም ጥቅም ሳይሰጡ ቆይተዋል። ለዚህ ነው መልማትና ወደ ሀብት መቀየር አለባቸው የሚለው ሐሳብ እያየለ የመጣው። ይህንን እውን ለማድረግ ደግሞ የአዲስ አበባ ወንዝ ዳርቻዎች ልማት ፕሮጀክት ለአዲስ አበባ አዲስ ተስፋን ይዞ ብቅ ያለው። በክረምት አፈሩንና ቆሻሻውን፣ በበጋው ደግሞ የተበከለ ውሃ የሚፈጥረውን ክምር አረፋ ይዘው ሲጓዙ ማየት የሰርክ ተግባር ነው። ከዚህ ጎን ለጎንም በየወንዙ ዳር የተንጠላጠሉ ቤቶችን ማየትም የተለመደ ነው። የአዲስ አበባ ወንዞች ብክለት ምክንያት የተለያዩ ተቋማት የሚለቁት ፍሳሽ ቆሻሻ ቢሆንም ለወንዞች ብክለት ነዋሪዎች የሚለቁት ደረቅና ፈሳሽ ቆሻሻ ትልቁን ድርሻ ይወስዳል። እነዚህ የተበከሉ ወንዞች በአዲስ አበቤዎች ብቻ ሳይሆን ወንዞቹ በሚደርሱባቸው የከተማዋ አጎራባቾችም ከፍተኛ ተጽዕኖ አሳድረው ቆይተዋል። የአዲስ አበባ ወንዞችን ብክለት ለመታደግ በወንዝ ዳርቻ የሚኖሩ ሰዎችን የኑሮ ደህንነት ለማረጋገጥና የወንዞቹን መዳረሻ አረንጓዴያማ ለማድረግ በተለያዩ ጊዜያት የተጀመሩ እንቅስቃሴዎች ቢኖሩም ይህ ነው የሚባል ተጨባጭ ለውጥ ሳያመጡ ዘመናትን አስቆጥረዋል። ዛሬ ወንዞቹ የሕልውና ስጋት ከመሆን አልፈው ለከተማዋ ውበትን ከማላበስ በተጨማሪ በዙሪያቸው ላሉ ነዋሪዎች ሀብትና በረከት ሊሆኑ ከጫፍ ደርሰዋል። የአዲስ አበባ ወንዝ ዳርቻዎች ልማት ፕሮጀክት መተግበር ከጀመረ ጊዜ አንስቶ ከከተማ ውበት፣ ከነዋሪዎች ደህንነት፣ ከመዝናኛና የእረፍት ጊዜን ማሳለፊያ አንጻር የታዩት ለውጦች ከተማዋን ልዩ ገጽታ እያላበሷት ነው።
የአዲስ አበባ የወንዝ ዳርቻ ፕሮጀክት የከተማዋን ነዋሪ ደህንነት በማሻሻል የከተማዋን እይታ ይበልጥ በመለወጥ ረገድም ብዙ ሚና መጫወት የሚችል ነው። በተለይ በወንዞች ዳርቻዎች አካባቢ ያሉት የማህበረሰብ ክፍሎች ካላቸው ስጋት መላቀቅ ችለዋል። ፕሮጀክቱ በሚፈጥረው የስራ ዕድልም ተጠቃሚ ይሆናሉ።
በደንብ ከጸዳ ይሄኛው መንገድ ገና በደንብ ያምርበታል። ይሄም አንዳንድ አበባ ነገር ከተተከለ ከዚህ የተሻለ ለውጥ ካለ በክፍያ ሰው ገብቶ የሚጎበኘው ሊሆን ይችላል ብዬ ገምታለሁ። ሰው ከፍሎ ከገባ ለጉብኝት ያው ስራ አጡ ስራ ያገኛል ብዬ ገምታለሁ።
በኮንስትራክሽን የሚፈጠር የስራ እድል ይኖራል። ከዛ ደግሞ ካለቀ በኋላ operation and maintenance ላይ የሚኖሩ ሰራተኞች ይኖራሉ። አሁን እንግዲህ ባለንበት ሰዓት ላይ ኮንስትራክሽን የራሱ የሆኑ የሚያስፈልጋቸው ባለሙያዎች አሉ። እንደምታዩት አብዛኛው ባለሙያ ከሀገር ውስጥ ነው። በተለይ ከታች ከቀን ሰራተኛ ጀምሮ እስከ መሀንዲስ level በጣም በተለያየ ደረጃ ላይ ያሉ ባለሙያዎች ከዚሁ ከሀገር ውስጥ ናቸው ያሉት። ለአብዛኛው ሰው፣ ለብዙ ሰው ስራ እድል ተፈጥሯል።
ፕሮጀክቱ በግንባታ ሂደትና ከግንባታ በኋላ ለተለያዩ የህብረተሰብ ክፍሎች ሰፊ የስራ ዕድልን የሚያመቻች ሲሆን የቱሪስት መዳረሻ በመሆኑም ለኢኮኖሚው ዘርፍ ከፍተኛ አስተዋጽኦ ያበረክታል ተብሎም ይጠበቃል። የፍሳሽ ቆሻሻ አወጋገድ ስርዓቷ የተስተካከለ ውብ፣ ጽዱና ማራኪ ከተማን በመፍጠር ነዋሪዎች ከደህንነት ስጋት ተላቀው በነፃነት እንዲኖሩ እንዲሁም በእረፍት ጊዜያቸው መንፈሳቸውን የሚያድሱበት፣ የእግር ጉዞ የሚያደርጉበት፣ በሳይክል የሚንሸራሸሩበት፣ ተፈጥሮን የሚያደንቁበት ነው። ከአሁን በፊት ተሰርተው ከተጠናቀቁት ፕሮጀክቶችም ማረጋገጥ የሚቻለው ይህንኑ ነው።
ከዚህ በፊት የነበረው ቤቶች ራሱ የሚያሳዝኑ ነበሩ። እዚህ አካባቢ በአጠቃላይ ለማየት ራሱ የሚከብዱ ቤቶች ነበሩ። ወንዝ ዳርቻ ተወሮ የነበሩ ቤቶች በጣም አሳዛኝ ነበሩ። ከጊዜ በኋላ ግን አካባቢው የተሻለ በመሆኑ እኔም እየመጣው ከልጄ ጋር ያው እየተዝናናሁበት ነው ያለ በቦታው ማለት ነው። እና አሁንም ቢሆን የተሻለ የተሻለ ለውጥ እናያለን ብለን ነው ተስፋ የምናደርገው።
ለነዋሪው የስራ እድል ይዞ ይመጣል። ለነዋሪው ማህበራዊ satisfaction እርካታውን ይዞ ይመጣል ማለት ነው። ብዙ ነገሮችን ይዞ ይመጣል። ሁለተኛ ደግሞ ጽዱ ከመሆኑ ጋር ተያይዞ social satisfaction የምንለውን ነገር በደንብ አድርጎ ሰው ያገኘዋል ማለት ነው።
ዛሬ የምንጠጣውን ውሃ ነው ለችግኝ የምናጠጣው። ለመጠጥ የሚውለውን ውሃ ለኢንዱስትሪ እንጠቀማለን። ለመጠጥ የሚሆነውን ውሃ ለጽዳት እንጠቀማለን። ግን ወንዞች አሉን። ወንዞችን ብናለማ፣ ትንሽ ደግሞ የጽዳት ሁኔታቸውን ብናስተካክል፣ አሁን የምናለማቸው ኮሪደሮች sewer line ከሰራንላቸው ጽዳጅ ወደ ወንዝ ካልገባ፣ በዚህ ላይ ያለው አስተሳሰብ እየተቀየረ ከሄደ ንጹህ ወንዞች ይፈጠራሉ። እነዚህ ንጹህ ወንዞች ለምንፈልጋቸው አገልግሎት መዋል እንችላለን። የውሃ ችግርን ከመጠጥ ውሃ potable ከሆነው ከመጠጥ ውሃ ከመሻማት ለሌላ አገልግሎት መዋል የምንችልበት ሰፊ እድል አለ። ያንን ሀብት እንድንጠቀም የሚያደርግ ትልቅ ስራ ነው።
በ greening ወይም አረንጓዴ በማድረግ ስነ ልቦናቸው የታወኩ ሰዎች እንደምናክመው ሁሉ በንጹህ ውሃ የማከም እየተጀመረ ነው። ስለዚህ በዚህ የተነሳ ማለት ነው ሰዎች የደከመ አእምሯቸውን እንዲያዝናኑ፣ ሊዝናኑ፣ ቱሪስት ቢመጣ የነበረውን ገቢዎች የመሳሰሉ ነገሮች ቀርተውብናል ማለት ነው።
ሲያልቅ ከአሁኑ የበለጠ ውበትና የተሻለ ለመዝናናትና ለማንም ደግሞ የተወሰነ እረፍት ለማድረግ የተሻለ ቦታ አለ ብለን ነው ተስፋ የማደርገው ማለት ነው፣ ባየው አንጻር ማለት ነው። ስለዚህ አሁን ደግሞ የበለጠ ካየነው አንጻር የተሻለ እንደሚኖረው ያው ተስፋ አደርጋለሁ በጣም። ምክንያቱም ያው በየቦታ እየተሰራና አካባቢው በጣም በስራ የተወጠረ ነው። በስራ የተወጠረ በመሆኑ አንጻር የተሻለ ለውጥ እና አካባቢው በውበት እና የተሻለ መናፈሻና ለሰዎች አመቺ ምን ያህል አመቺ መሆናቸውን ግንዛቤ እየሰጠን ያለ።
ፍሬንድሺፕ፣ አንድነት ፓርክ በ2002 የመልሶ ማልማት ቦታ ናቸው ተብሎ ፈረሱ። ከዛ በኋላ ቆሻሻ መጣያ ነው የነበረው። ዝም ብሎ የቆሸሸ ቦታ ነው የነበረው። ያን አጽድቶ እንደዚህ ማድረጉ አሁን እፎይታ ይሰጣል ማለት ነው። አሁን እዛ ቦታ ላይ ስትሄድ አብርሆት ነው የምታየው፣ library ውን ነው የምታየው፣ ፍሬንድሺፕ ፓርኩን ነው የምትመለከተው። ወዳጅነት ፓርክ ነው። ወደ ላይ ስትሄድ ሰው የሚዝናናበት ቦታ ነው የምታየው። ወደዚህ ስትመጣ እና ICT ፓርክን ታገኛለህ። ኤግዚቢሽን ማዕከላትም ሆኖ እያገለገሉ ነው ያሉት። እንደ ከተማ ስትመለከት፣ ከተማዊ አድርገህ ስትመለከት እንደ ቱሪዝም መጎብኛ ቦታዎች ናቸው። ሰው ሄዶ ይጎበኛቸዋል፣ ራሱንም refresh ያደርጋል። የከተማ ጽንሰ ሀሳብ ተፈጠረበት ማለት ነው። አካባቢ ለማ ማለት ነው። የወንዝ ዳርቻ ልማትንም ስትመለከት በዛው ልክ ማለት ነው። ስለዚህ የተሻለ ነገር ይዞ መጥቷል ማለት ነው። ይሄ ምንድነው? ከተማዊ አድርገህ ስትመለከት ማለት ነው።
ከስራ እድል ፈጠራ አኳያ ካየነው ቀላል አይደለም። በ under construction እያለ ስራ እድል ይፈጠራል። ነገ ሲያልቅም በውስጡ amenity ዎች አሉት። እነዚህ የሚፈጥሩት የስራ እድል አለ። ከስራ እድሉ ባሻገር ደግሞ ምናልባት የመዝናኛ ማዕከልነቱና የስታንዳርዱ ከዓለም አቀፋዊ ገጽታው አኳያ የሚፈጥረው ነገር ትልቅ ነው። ይህንን ስራም በፍጥነት እንዲያልቅ ለማድረግ ሁሉም ሰው ርብርብ ማድረግ አለበት።
የአዲስ አበባ ወንዝ ዳርቻዎች ልማት ፕሮጀክት አዲስ አበባን እንደ ስሟ ውብ የማድረግ ዓላማ ሰንቋል። በፕሮጀክቱ ላይም እንደ ቻይናና ጣሊያን ያሉ ሀገራት ከዲዛይን ቀረጻ ጀምሮ በፕሮጀክቱ ግንባታ ላይ እየተሳተፉ ይገኛሉ። የወንዝ ዳርቻ ልማት ስራው ድልድዮችን፣ ሰው ሰራሽ ሐይቆችን፣ አረንጓዴ ቦታዎችን፣ የመዝናኛ ማዕከላት፣ የውሃ ትራንስፖርትና የንግድ ማዕከላትን ያካተተ ግንባታን በውስጡ እንዳቀፈም መረጃዎች ያመላክታሉ። ከተማዋ አሁን ባለችበት ሁኔታ ትልልቅ ፓርኮች መገንባት ስለማይቻል የወንዞችን ዳርቻ እንደ አማራጭ መጠቀሙ የግድ ይላል። ለዚህ ስራ መሳካት ሁሉም በኃላፊነት ሊሰራ ይገባል።